ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ራስን ስለማጥፋት ይሆናል። እኔ የምወደውን ሰው ራሱን አጥፍቶ ያውቃል እና በጣም painful ነው፣ ማለት ጥያቄ ይፈጥርባችኋል እና የእግር እሳት ነው የሚሆነው። ለምን፣ ምን ሆኖ ነው ወይም ደግሞ ሳልደርስለት የሚል ጥያቄ ይፈጥራል ማለት ነው። በሀገራችን በየዓመቱ ከ8,000 በላይ ሰዎች ራሳቸውን እንደሚያጠፉ ጥናቶች ያሳያሉ። ይሄ ማለት በእያንዳንዱ ቀን 21 ሰው ራሱን ያጠፋል ማለት ነው። ዛሬ 21 ሰዎች የተለያየ ቦታ ላይ ራሳቸውን ኢትዮጵያ ውስጥ ያጠፋሉ። ይህ በጣም በጣም የሚያሳዝን ነገር ነው። እድሜያቸው ወጣት የሚባሉ እድሜ ላይ ከሚገኙ ሰዎች ውስጥ ዋነኛው የሞት መንስኤ አደጋ ነው፣ የመኪና አደጋ ወይም ሌሎች አደጋዎች። ሁለተኛው የሞት መንስኤ ራስን ማጥፋት ነው። ወጣቱ ላይ ሞት ከሚያስከትሉ ነገሮች ሁለተኛው መንስኤ ራስን ማጥፋት ነው። ይሄ በጣም በጣም የሚያሳዝን ነገር ነው። ራስን ማጥፋት መንስኤው ምንድን ነው ሲባል አማኑኤል ሆስፒታል ስሰራ ብዙ ራሳቸውን ለማጥፋት ሞክረው ወይም ደግሞ ሀሳብ ያላቸው ሰዎች ሕክምና ሰጥቻቸው አውቃለሁ ማለት ነው። በዋናነት እንግዲህ ጭንቀትና የድብርት ህመም ከዛ በኋላ ተስፋ መቁረጥ ሲጨመርበት አስቸጋሪ ነው የሚሆኑ። ሰዎች ራሳቸውን ስለማጥፋት እንደዚህ እንዲያስቡ ሊያደርጋቸው ይችላል። ግን እንግዲህ ማለት እኛ ጭንቀት ውስጥ ከሌለን፣ ድብርት ውስጥ ከሌለን ምን አጥተው ነው ምናምን ማለት እንችላለን። እሱ ቀላል ነው። ግን የእውነት ስሜታቸውን ለመረዳት እንደው ራስን እስከ ማጥፋት ድረስ እንዴት ቢጨንቃቸው ነው ብለን እንትን ብንል ineffable የሆነ psychic pain ነው። በቃላት ሊገለጽ የማይችል ስነ ልቦናዊ ስቃይ ነው። ይሄ እንግዲህ የአእምሮ ህመም ብቻውን እዚህ ስቃይ ላይ ይዳርጋል ማለት አይደለም። የአእምሮ ህመም ጭንቀት፣ ድብርት ሲኖር ሰዎች ራሳቸውን እንዲያጠፉ እንትን ይላል። ከዛ ራስ ለማጥፋት በሚወስኑበት ጊዜ ሰዎችን ሳናግር ምንድነው perfect storm የምንለው አይነት ነገር ነው። ጭንቀቱ አለ፣ ህመሙ አለ። ከዛ ሌሎች ማህበራዊና ስነልቦናዊ ነገሮች ተደራርበው ድንገት ማንኛውንም ሰው ቢይዙ እንደሱ አይነት ሀሳብ ሊመጣ ይችላል። So በዛ ሰዓት ላይ ጭንቀቱ ሊቋቋሙ ከሚችሉት በላይ ነው። ከዛ ደግሞ የ depression በጣም መጥፎ ጎኑ ምንድን ነው? ጭንቀትና መከፋት መኖሩ ብቻ ሳይሆን ተስፋም ያሳጣል። ነገ ጨለማ እንደሆነ ከዚህ እንደሚብስ ሰዎች ሊቋቋሙት ማይችሉት ስነልቦናዊ ስቃይ ውስጥ ሆነው ከዛ ደግሞ አስተሳሰባቸው ነገ ከዚህ እንደሚብስ ሲነግራቸው መውጫ መንገድ የሚታያቸው አንድ መውጫ መንገድ ብቻ ነው፣ ከስቃዩ ልገላገል ብለው ነው። ብዙዎቹ ራስ ለማጥፋት የሞከሩ ሰዎች ቃለመጠይቅ ሳደርግላቸው ቤተሰባቸውን የሚወዱ ናቸው፣ ጓደኞቻቸውን የሚወዱ ናቸው፣ ይጨነቃሉ። ራሳቸውን ሲያጠፉ ሰው እንደሚከፋም ይረዳሉ፣ ያዝናሉ። በዛም ቢችሉና አቅሙ ቢኖራቸው ባያደርጉት ደስ ይላቸዋል። ግን ከሚችሉት በላይ ሲሆን ነው። So ራስ ማጥፋትን እንዴት መከላከል እንችላለን ስንል ሶስት መሰረታዊ ነገሮች አሉ። የመጀመሪያ የምንወዳቸው ሰዎች ሲከፋቸው፣ ቅር ሲላቸው ጠጋ ብለን ምን ነው፣ ምን አጋጠመ፣ እንዴት ነህ ብለን የምር መጠየቅ ያስፈልጋል። አብዛኛው ጊዜ ወዳጅነታችን ከላይ ከላይ ነው። የእውነት ቁጭ ብሎ አብሮ ስሜትን ማዳመጥ ብዙ ሰው አይፈልግም። እንዴት ሰላም ነው፣ አማን፣ እንዴት ታዲያስ ምናምን ተባብሎ ከላይ ከላይ መሄድ ነው ሰው የሚፈልገው እንጂ የእውነትም ደግሞ ደህና ነህ ስትለው አይ ደህና እኮ አይደለሁም ሲል ምን ነው፣ ምን አጋጠመ፣ እስቲ ቁጭ ብለን ሻይ እየጠጣን እናውራ አይልም። በዛ ላይ ደግሞ የፌስቡክ እና የቲክቶክ እና የኢንስታግራም ጓደኛ ማለት ጓደኛ አይደለም፣ የሉም። ቁጭ ብለህ ችግር ሲኖር የምታዋራው ሳይሆን ፎቶ እየለጠፍክ like የምትደራረገው ሰዎች ናቸው። So የእውነት የምንወዳቸው ሰዎች እንዴት ነው ያሉት የሚለውን ጠጋ ብሎ ማዳመጥ ያስፈልጋል። ሁለተኛው የአእምሮ ጤና ግንዛቤ ያስፈልጋል። So እኔ ያየኋቸው ራሳቸውን ለማጥፋት የሞከሩ ሰዎችም ወደ ሕክምና ከመጡ በኋላ ሕክምና ካገኙ በኋላ ተሽሏቸው ደህና ሆነዋል። ሰዎች ግን ጭንቀት ውስጥ ሆነው ከሚችሉት በላይ ስቃይ ውስጥ ሆነው የአእምሮ ህመምም ተጨምሮበት መፍትሄ የት እንዳለ ካላወቁ አስቸጋሪ ነው የሚሆነው። ስለዚህ የአእምሮ ጤና ግንዛቤ በጣም መስፋፋት አለበት። ሁለተኛው ደግሞ የአእምሮ ሕክምናም ተደራሽ መሆን አለበት። 8,000 ሰው በላይ ራሱን ያጠፋል። ይሄ በጣም የሚያስደነግጥ ቁጥር ነው እና ሁላችንም መደንገጥ አለብን። የአእምሮ ሕክምና ደግሞ ግንዛቤ መስፋፋት አለበት። ከግንዛቤው ደግሞ ጎን ለጎን አብሮ አገልግሎቱ በየቦታው መኖር አለበት ማለት ነው።
ሰዎች ከአራቱም የሀገሪቱ ጥግ አማኑኤል ድረስ ለመምጣት የሚችሉት ስንት ሰዎች ናቸው? እና እንደ ዜጋ ደግሞ በአቅራቢያቸው ጥራት ያለው የአእምሮ ሕክምና እንዲያገኙ ያስፈልጋል ማለት ነው። So የምንወዳቸው ሰዎች ራሳቸውን ካጠፉ በኋላ ጥያቄው የእግር እሳት ነው የሚሆነው። ለምን የሚለው ሀዘኑ ከልብ አይወጣም። ለቤተሰብ በጣም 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 ከባድ ነው፣ ከምነግራችሁ በላይ ከባድ ነው ማለት ነው። እንግዲህ የራስ ማጥፋት እንዳይከሰት ሁላችንም ሚና መጫወት እንችላለን። So ይሄ ጉዳይ እኔ ይመለከተኛል። ስለዚህ ጉዳይ ተግቼ ለመስራት ቃል እገባላችኋለሁ። ሁላችንም ደግሞ ተጋግዘን እንደ ሀገር ጥሩ የአእምሮ ሕክምና ተቋም እንዲኖር ደግሞ ማድረግ እንችላለን። So ጭንቀት ላይ ካላችሁ፣ የምትወዷቸው ሰዎች ጭንቀት ላይ ካሉ የአእምሮ ሕክምና ሄዳችሁ አገልግሎቱን ማግኘት ትችላላችሁ። ፌስቡክ Mental Wellness የአእምሮ ጤና ላይ inbox ብታደርጉ እኔ መረጃ እሰጣችኋለሁ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።